ይስጥልኝ። በዚህ በክፍል 7 የኢትዮጵያዊው ምስክርነት ፕሮግራማችን ይዤላችሁ የቀረብኩት ፕሮግራም ወደ ኋላ ላይ ላቀርበው ካሰብኩት ፕሮግራም አንዱ ነበር። ግን አሁን በዓለማችን እየተደረገው ያለው ነገር በሙሉ ትንሽ አሳሳቢ ስለሆነ ይህም ፕሮግራም አስቀድሜ ማቅረቡ የተሻለ ነው ብዬ ስላሰብኩኝ አሁን ወደዚህ ወደ Tabernacle Street፣ Old Street አካባቢ ወዳለ አንድ ህንፃ ይዣችሁ መጥቻለሁ። ይህ ህንፃ የሚገኘው በ Old Street በ number 30 Tabernacle Street ነው። ህንፃው ምን እንደሆነ በኋላ ላይ እነግራችኋለሁ። አሁን ህንፃውን ላሳያችሁ። ይሄ እንግዲህ የምታዩት number 30 Tabernacle Street ነው። ይህ building ያው The British Psychological Society Tavistock Institute በመባል ይታወቃል። Number 30 Tabernacle Street ላይ ነው የሚገኘው። እንግዲህ ይህ ህንፃ Tavistock Institute፣ ሙሉ ስሙ Tavistock Institute of Human Relations ነው የሚባለው። የተመሰረተው በ1949 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው። እንግዲህ የተመሰረተው ልክ ከዚህ በፊት እንደተነጋገርነው በነ Rothschild family አይነት፣ ልክ ደግሞ ልክ ከዚህ በፊት ስለ Rothschild family እንደተነጋገርነው ከነሱ ጋር አብሮ ደግሞ ተመሳሳይ ቤተሰብ የሆኑ Rockefellers የሚባሉት እንደምታውቁት ሀብታሞች አሉ። በእነሱ ነው የተመሰረተው። በእነሱ ሀብት ተመርኩዞ ነው የተመሰረተው በ1949 ዓመተ ምህረት የ Tavistock Institute of International Relations። የተመሰረተበት ዋናው ዓላማ የሰዎች ልጆችን አእምሮ ለመቆጣጠር የሚያስችል ጥናትን ለማጥናት ተብሎ ነው እንግዲህ የተመሰረተው በ1949 ሲመሰረት። ይህንን ለመመስረት እንግዲህ የበቁት ከሱ ጋር አብሮ ተያይዞ የራሱ የቻለ ታሪክ አለው። እንደምታውቁት የሂትለር ስርወ መንግስት ከ1935 እስከ 1945 በጀርመን ስልጣን ይዞ ነበር። እንግዲህ በ1935 እስከ 1945 ሂትለር ስልጣን ይዞ የናዚ ፓርቲን መሪ ሆኖ በጀርመን በሚያስተዳድርበት ጊዜ ብዙ አይነት የሰው ልጆችን አእምሮ የመቆጣጠር ሳይንስን የሂትለር ሳይንቲስቶች ይመራመሩና ያዳብሩ የነበረበት ወቅት ነው። በዛም ወቅት በጣም ከገፉበት ሳይንስ አንዱ ይህ የሰው ልጆችን አእምሮ የመቆጣጠር፣ ሙልጭ አድርጎ የማምከንና ሌላ አዲስ ማንነት በሰዎች ልጆች አእምሮ ላይ የመጫን የሚባለውን ሳይንስ ነው እንግዲህ ሲያዳብሩ የነበሩት። ምንድነው የሆነው? በ1945 የሂትለር ጦር፣ የሂትለር ፓርቲ በ Allied Forces ማለት በእንግሊዞች እና በአሜሪካኖች ቅንጅት ኃይል ከስልጣን ሲወገድ፣ እንግዲህ በሂትለር ጊዜ የነበሩ የጀርመን ሳይንቲስቶች ያላቸውን እውቀትና ሙያ ይዘው ወደ ተለያዩ የአውሮፓና የዓለም ክፍል ነው እንግዲህ ፈርጥጠው የጠፉት። በዚህን ጊዜ የአሜሪካው ፕሬዝዳንት፣ ፕሬዝዳንት ትሩማን ከእንግሊዝ አቻቸው ጋር በመተባበር እነኚህን ከዓለም ፊት የራቁ የተሰወሩ የጀርመን ሳይንቲስቶችን አባሮ ይዞ ወደ ለማምጣት፣ ማለትም ወደ ፍርድ ለማምጣት ሳይሆን ይዘዋቸው ይዘው መጥተው እንደገና ለነሱ ደግሞ በተራቸው እንዲሰሩ ለማድረግ አዲስ ፕሮጀክት ወይም mission ወይም ፕላን ነድፈው አዘጋጁ። ይህ እንግዲህ ፕላን በዓለም ታሪክ Project Paperclip ተብሎ የሚታወቀው ነው። ይህንን ፕላን አድርገው እንግዲህ መንቀሳቀስ ጀመሩ። ብዙዎችን የሂትለር ሳይንቲስቶችን፣ በጣም እኩይ ስራ የሚሰሩ የነበሩት የሂትለር ሳይንቲስቶችን ይዘው ወደ እንግሊዝና ወደ አሜሪካ ወስደዋቸው በተራቸው ደግሞ ለነሱ እንዲሰሩ አድርገዋል። ከነኚህ ሰዎች፣ ከነኚህ ሳይንቲስቶች አንዱ በጣም በህፃናት ላይ በጣም አስከፊ የሆነ ግፍ ያደርግ ነበር የሚባለው እንደነ ጆሴፍ መንደሌ የመሳሰሉ ሳይንቲስቶችም ጭምር ነበሩ። ወደ አሜሪካና ወደ እንግሊዝ እንግዲህ ተወስደው ይሄንን ጥናታቸውን እንዲቀጥሉ፣ በተራቸው ደግሞ ለአሜሪካና ለእንግሊዝ እንዲያበረክቱ፣ ሙያቸውን እንዲጠቀሙ፣ እንዲያጎለብቱ ለማድረግ የበቁት ማለት ነው። ስለዚህ እንግዲህ ይሄንን Project Paperclip ን ተከትሎ ነው እንግዲህ Project Paperclip ከ1945 ዓመተ ምህረት እንደ አውሮፓውያን አቆጣጠር ጀምሮ ሲደረግ የነበረ ጥናት ነው። ይሄ ደግሞ አሁን ያየነው እንግዲህ Tavistock Institute of Human Relations ተብሎ የሚታወቀው ድርጅትም ደግሞ የተመሰረተው ከ1949 ነው፣ ያንን ተከትሎ ማለት ነው። እና እዚህ ሲመሰረት እንግዲህ በነ ሮክፌለር የእነኚህ በቱጃር የአሜሪካ ባለሀብቶች ሲመሰረት አላማው ምንድን ነው? የሰው ልጆችን አእምሮ የመቆጣጠር፣ በዚህ ዓለም ላይ እንዴት አድርገው ገነው ያለ የሰው ልጆችን አእምሮ ተቆጣጥረው እንዴት የሰው ልጆችን እንደሚገዙ ለማጥናት የሚያስችላቸው ሳይንስ ነው። እነኚህ እንግዲህ እንደነ ዳርዊንም የዚህ አባል ነበሩ። በጣም ብዙ በዚህ በ hypnosis ደረጃ የገነኑ የሚባሉ ሳይንቲስቶች በሙሉ እንግዲህ የዚሁ ኢንስቲትዩት ምርቶች ናቸው ማለት ነው። ከዚህ እየተውጣጡ ነው የመጡት። ለምሳሌ አሁን ይሄ የሶሻሊዝም ስርዓት የመሰረተው ይሄ የ Fabian Society የሚባለው ራሱ መሰረቱ እነ ማርክስ እነ ኤንግልስ ሁሉ መሰረታቸው እዚህ ነው፣ እዚህ ነው። ከዚህ ይሄን ተከትሎ ነው። ይሄ እንግዲህ ታሪኩ ወደኋላ ወደ 17ኛው 18ኛው ክፍለ ዘመን ይሄዳል። ይሄ ታሪኩ እንዴት ነው? የ East Indian Company እና የ Dutch East Indian Company እነኚህ ሁለቱ Committee of 300 የሚባለውን ሳይመሰረቱ በፊት ይሄን opium ምርት በ East India አስፋፍተው ብዙውን ሕዝብ ከዚህ ከ opium፣ opium እንግዲህ እጽ ነው። Opium ይሄ የሰው ልጆችን የሚያደነዝዝ እጽ ነው። እሱን ህዝቡን ሱሰኛ እንዲሆን በማድረግ፣ ህዝቡን ሱሰኛ እንዲሆን፣ የ opium dependent እንዲሆን በማድረግ አድርገው ብዙ ሀብት እስከ ዛሬ ድረስ ይሄ የ opium አሁን ሱሱ ህዝቡ አለቀቀው ወደ East India ስንሄድ እና ይሄ እንደዛ አድርገው ነው እንግዲህ ያንን እንትናቸውን ኃይል የገንዘብ አቅማቸውን የመሰረቱት። እንደ East Indian Company ይባላል። ራሳችሁ እንግዲህ ገብታችሁ እዩት በኢንተርኔት ላይ ምን እንዳደረጉ ደቾች። ከዛ ቀጥሎ ደግሞ አሁን በእኛ ሀገርም ስንመለከት ይኸው በአበባው ንግድ ላይም ገብተዋል። እነኚህ የደች አበባው እንዳለ አሁን ወደ አቃቂው ደቡብ መስመር ብንመለከት ለሙን የኢትዮጵያን መሬት ሁሉ ይዘው የሚያንቀሳቅሱት። እንደውም ባለፈው ጊዜ አንድ መጽሐፍ ወጥቶ ነበር የአበባዎቹ ሚስጥር የሚል። በኋላ ላይ ለህዝቡ እንዳይሸጥ ተደረገ። መጽሐፉ የሚያጋልጠው በኢትዮጵያም ውስጥ እንደዚህ አደንዛዥ እጾች በደቡብ በኩል አድርገው ኤክስፖርት እንደሚያደርጉ፣ እንደሚያመርቱ ሁሉ የሚያጋልጥ መጽሐፍም ጽሁፍም አንድ ጊዜ ወጥቶ ነበር በኢትዮጵያ። እና አሁንም ደግሞ ባለንበት ወቅትም እንደዚሁ ህዝቡ በሺሻና በጫት እንደዚህ በገፍ እንደዚህ እንዲቀርብለትና ሱሰኛ እንዲሆን የሚደረግበት ምክንያት ራሱ አንደኛ የሰው ልጅን አይምሮ የማምከን፣ የማደንዘዝ፣ ከዛም ጋር ከእሱ ጋር አብሮ ደግሞ ገንዘብ የመስራት፣ በዚህም ላይ ተመስርቶ ደግሞ ገንዘብ የመስራታቸውን ሁኔታም አንድ ላይ እዚህ ጋር ለማስተዋል ይገባናል። Anyway፣ ይሄ እንግዲህ Tavistock Institute የተመሰረተው በ1949 ቢሆንም ታሪኩ እንግዲህ ወደ ኋላ አሁን እንደነገርኳችሁ ወደ East Indian Company በ18ኛው እና 17ኛው ክፍለ ዘመን፣ ከዛ በኋላ the Committee of 3000፣ Committee of 3000 የአውሮፓውያን ቤተሰቦች ተመራርጠው፣ እነኚህ ኃይልና ጉልበት ያላቸው ቤተሰቦች ተመራርጠው ዓለምን፣ ይሄ ኔቶ ራሱ ከዛ ነው የወጣው። ወደኋላ ታሪኩን የኔቶ አመሰራረት ራሱ ስንመለከት the Committee of 3000 ነው ወደኋላ የሚሄደው። ከነሱ ውጪ ማንም እንዳይመረጥ ዓለምን የሚያስተዳድር ተደርጎ እንዴት እንደሚዋቀር አድርገው ነው እንግዲህ። ስለዚህ አሁን ዝም ብሎ አይደለም እነኚህ ከድሮ ጀምሮ ሲገዙን፣ ዓለምን ሲገዙ የነበሩ ሰዎች አሁንም እየተገለባበጡ በአሜሪካም ታሪክ በእንግሊዝም ታሪክ የዓለምን መንገድና ስርዓትን ሁሉን ህጉንም ሁሉንም የሚገዙት፣ ባለሀብትም የሚሆኑት እነሱ የሚሆኑት፣ ስርዓቱንም የሚያሾሩት እነሱ የሚሆኑበት ምክንያት ዝም ብሎ አይደለም። ወደኋላ ወደ East Indian Company፣ ወደ Dutch Indian East Indian Company፣ እንደገና the Committee of 3000፣ አሁን ደግሞ Tavistock Institute Center ከ1949 ጀምሮ እንግዲህ ይሄን እየተቀጣጠለ የመጣ ነው ማለት ነው። ስለዚህ ኃይላቸው እኛ አሁን እገሌ ማን ፕሬዚዳንት ሆነ ምናምን አይደለም። እገሌ ፕሬዚዳንት እንደሆነ እነሱ already አስበዋል። እገሌ ማን prime minister ዛሬ ሆነ ለእኛ በኋላ ነው የሚነግሩ። እነሱ already አስበዋል። ማን ቀጥሎ ማን prime minister እንደሚሆን፣ ማን ፕሬዚዳንት እንደሚሆን already እያሰቡት ሁሉን ነገር ሲያደርጉት የነበረ ጉዳይ ነው። ዋናው አሁን እዚህ Tavistock Institute ስራው ምንድን ነው ሲባል ከታቪስቶክ ኢንስቲትዩት የሰው ልጆችን አይምሮ ሙልጭ አድርጎ ማምከን፣ brainwashing የሚባለው ማለት ነው። ይሄንን ሳይንስ በሰፊ ሁኔታ ማጥናት ብለው ነው እንግዲህ የተነሱት። በ1949 እንግዲህ ሲቋቋም ይሄ ድርጅት እንግዲህ የሰው ልጆችን አእምሮ የመቆጣጠር ሳይንስ እንዴት ነው የሚሰራው ሲባል አንደኛ በ hypnosis ነው። በ hypnosis ነው። Hypnosis ምን ማለት ነው? Hypnosis እንግዲህ ምትሃታዊነት ባህሪ አለው። የሰው ልጆች ሁለት የአእምሮ ክፍል አላቸው። አንደኛው የግራው hemisphere፣ ሁለተኛው የቀኙ hemisphere። የግራው hemisphere እነኚህ በነባራዊ በሆነ ከዚህ reality ባለው ነገር ላይ የሚያተኩር፣ train ሊደረግ የሚችል፣ ለምሳሌ አንድ ሲደመር አንድ ሁለት ነው ተነግሮን ሰምተን እንደገና መልሰን የምናወጣው ያ አይነት ትምህርት፣ ይሄ አሁን modern educational system የሚባለው ነገር በሙሉ የ left hemisphere ላይ ነው የሚያተኩረው። Fraternal የሆነ ለምሳሌ አሁን ይሄ ወታደሮችን ማሰልጠን infantry የሚባለው እኮ ለዚህ ነው። ወታደሮችን የማሰልጠን ትምህርት በሙሉ የግራ hemisphere ላይ ነው። ምንም አይነት creative የሚሆን ነገር የለውም። የተሰጠውን መልሶ ማስታወክ ማለት ነው። የ right hemisphere of the brain ደግሞ የሚያተኩረው በጥበብ፣ በመመራመር ላይ፣ በመጠየቅ ላይ፣ ስነ ጥበባዊ በሆነ ነገር ላይ፣ አምልኳዊ በሆነ ነገር ላይ የተሾመ ነው። የሰው ልጆች balance የሚሆኑት እነኚህ ሁለቱ ነገር ሲኖራቸው ነው። ስለዚህ አሁን ይሄ እንግዲህ hypnosis የሚባለው ሳይንስ ምንድን ነው የሚያደርገው ማለት ነው? የግራውን የአእምሮ ክፍል የሰው ልጆችን እዚህ ካለንበት ዓለም ጋር የሚያገናኛቸውን የአእምሮ ክፍል በመዝጋት switch off እንዲያደርግ በማድረግ የቀኙን የአእምሮ ክፍል ደግሞ over activate በማድረግ በሚደረግበት ጊዜ የውስጥ የተደበቀው ይሄ subconscious mind of የሚባለው የሰው ልጅ አእምሮ ክፍል በሁለቱ እንግዲህ guard ተደርጎ ተጠብቆ የነበረው ይጋለጣል ማለት ነው። በዛን ጊዜ አዲስ ማንነት በዛ ሰው ላይ ሊጫንለት ይችላል። ይሄ ነው hypnosis ማለት። እንግዲህ ይሄ እንዴት ነው ይሄኛው የግራው አእምሮ ክፍል እንዴት ነው የሚዘጋው ብለን ስንነጋገር የሚዘጋው በተለያየ ምክንያት ነው። አንደኛው አሁን በዚህ ልክ በጓንታናሞ እና በተለያዩ እስር ቤቶች በሂትለር ጊዜ በ Jewish ኦች፣ በ Jewish በአይሁድ እስረኞች ሲያደርጉና ሲመራመሩባቸው፣ እንደ guinea pig፣ እንደ የላቦራቶሪ አይጥ አድርገው ሲመራመሩባቸው አይሁዶችን እንደነበሩት፣ ከዛ በኋላ አሁን ቀጥሎ ትምህርቱ እዚሁ በጓንታናሞ እና በተለያዩ እስር ቤቶችም ልክ እንደሚያደርጉት ማለት ነው። አንደኛው sensory deprivation ነው። የሰው ልጆችን እንግዲህ ካላቸው ለምሳሌ እንቅልፍ በማሳጣት ሊሆን ይችላል። ሙልጭ አድርጎ እንቅልፍ በማሳጣት የሰው ልጆች አይምሮ ግራው እንትን brain ኑ እንዲዘጋ ግራው ክፍል። ሌላው ደግሞ ምንድነው? ለሁለት አይምሮን እንደዚህ በመክፈል በአንደኛው አይናችን ክፉ በጣም አሰቃቂ ነገር እንዲያይ፣ በቀኙ አይምሮ ደግሞ እንደዚህ ተከፍሏል። በቀኙ አይምሮ ደግሞ በጣም ደስ የሚል በማሳየት አይምሮ ተወናብዶ ግራውን እንዲዘጋ የሚያደርግ። ሶስተኛው ደግሞ በ drug፣ በተለያዩ አይነት drug ኦችን በመስጠት አይምሮን ለመዝጋት መሞከር። እነኚህ በእንደዚህ እንደዚህ አይነት በተለያዩ ነገሮች ነው እንግዲህ የግራውን አእምሮ ክፍል የሚዘጉት። ይሄ hypnosis ነው። ይሄ hypnosis ያመጣል። በዚህ ምክንያት እንግዲህ ከዛ በዚህ በ subconscious በሚባለው የአእምሮ ክፍል ውስጥ አዲስ ማንነትን ይጭናሉ ማለት ነው። አዲስ ማንነት ሲጫን እንግዲህ ያ አዲስ የተጫነው ማንነት አሁን በተለያዩ ፊልሞች ላይ እንደምናየው ይሄ the Manchurian Candidate አዲስ ሰው ፈጠሩ ማለት ነው። ይሄ ሰው ሲያስፈልግ አሁን ማንነቱ እንደተጫነለት አያውቅም ይሄ ሰውዬ። ስለዚህ ለስለላ ቢሆን ምንም ሚስጥሩን የተላከበትን የተላከውን ድርጅትና መንግስት ሚስጥር የማይናገር፣ የማያጋልጥ ሰው ሆኖ ይቀርባል ማለት ነው። The Manchurian Candidate ይሆናል። ስለዚህ ለተለያዩ አይነት ሰው ሂድና ይሄንን አጥፋ፣ ይሄንን ግደል፣ ይሄንን አፈንዳ ቢባል ምንም ነገር ሳይጠይቅ በቃ የደነዘዘ ሰው ነው ሄዶ፣ hypnotize የሆነ ሰው ነው ይሄ ሰው ሄዶ የሚደረገውን ያደርጋል ማለት ነው። ይሄ ድርጅት እንግዲህ ይሄን ሁሉ ከ1949 ጀምሮ ሲያጠና የነበረ ድርጅት ነው ማለት ነው። ይሄ ነው አንደኛው hypnosis። ሌላው ምንድን ነው? Brainwashing ነው። Brainwashing እንግዲህ በተለያየ አይነት ሁኔታ ይደረጋል። አንደኛው አሁን በዓለማችን ሰው ልጆችን አእምሮ እጥብ ከሚያደርግ ነገር አንዱ ሚዲያ ነው። እንግዲህ ኤድዋርድ በኔ ብዬ ቅድም የነገርኳችሁ ሰው በተለያየ አሁን በማስታወቂያው ድርጅት ውስጥ በምናምን ያሉ ሳይንቲስቶችን የሰው ልጆች ዝም ብሎ በቃ እንደ እንስሳ እንዲሄድ በ football የሰው ልጆች አሁን በ football፣ በ soap opera፣ ዝም ብሎ binge drinking፣ የተለያዩ drug ኦችን በመውሰድ ልክ እንደ እንስሳ፣ የሰው ልጅ ለትልቅ ክብር ተፈጥሮ እንደ እንስሳ ሆነ እንዳለው መጽሐፍ ቅዱስ እንደዛ የማድረግ ሁኔታ በሙሉ የመጣው እንግዲህ በ brainwashing ነው የሚደረገው። Brainwashing እንግዲህ ከ brainwashing ሳይንሶች አንዱ ቴሌቪዥን ነው። ቴሌቪዥን ቴሌቪዥን ነው፣ ሁለት ቃል ነው። እና የሰው ልጆችን alpha ና beta brain wave ን manipulate በማድረግ የሰው ልጆች ከህፃናት እድሜያቸው ጀምሮ ደንዝዘው ቲቪ እያዩ የቴሌቪዥን product እንዲሆኑ። ለዚህ ነው አሁን ብዙዎቻችን ፈጠን ቲቪ ላይ የተለያዩ soap opera ዎች እያየን የምንውልበትና በዛ brainwash የምትደረገው real life መስሎን ህይወታችንን እሱን እያየን የምንኖረው፣ British Got Talent፣ America Got Talent፣ Ethiopia Got Talent እያልን ፈጠን የምንውለው፣ ስንት ነገር በጣም ወርቃማ የሆነ ጊዜያችንን ትዳራችን ላይ ለማድረግ፣ ልጆቻችን ላይ ለማሳደግ የምንጠቀምበት፣ ይሄ ማህበረሰባዊ የሆነ ግንኙነታችንን ለማዳበር የምንጠቀምበትን ሰዓት በሙሉ ዝም ብሎ በከንቱ ባልባሌ ነገር አጥፍተን ፈጠን ቲቪ ላይ የምንውለውና የቴሌቪዥን victim እና መሳሪያ የምንሆንበት ምክንያት ራሱ ከእነኚህ ሰዎች እንግዲህ Tavistock Institute Center ካጠኑንና ከሰጡን የዛ victim ስለሆንን ነው፣ የዛ product ስለሆንን ነው ማለት ነው። ስለዚህ ሁለተኛው እንግዲህ brainwashing የሚባለው ነው ማለት ነው። እና እንግዲህ ሶስተኛው ምንድን ነው ማለት ነው? የሰው ልጆችን አእምሮ መናፍስት ሲይዙ ማለት devil possession የሚባለው ነው። በዚህ ምክንያት ነው እንግዲህ አሁን Illuminati and Freemasonry የሚባለው ሳይንስ ምንድን ነው እንግዲህ ይሄ ድርጅት፣ ሚስጥራዊ ድርጅት እንግዲህ ይሄንን የማይታየውን ክፉን እርኩሱን መንፈስ እያስነሳ በተለያየ በሙዚቃው፣ ቅድም ከዚህ በፊት እንግዲህ ስናይ እንደነበረው በተለያዩ በ art ኡ፣ በተለያየ አይነት መንገድ ስናይ በነበረው እንግዲህ በተለያዩ አጉል ባልሆነው ይሄ New Age religion፣ በተለያየ አይነት ትምህርት የሰው ልጅን አእምሮ እየተቆጣጠሩ ይሄንን መንፈስ ሰው ልጅና ልቦና ላይ የሚያስገቡበት ሌላኛው ነው ማለት ነው። አሁን ደግሞ ከዚህ በኋላ እንግዲህ አሁን ከቻልን ዛሬ ካልሆነ ደግሞ በሌላኛው ፕሮግራም የምናየው ሶስተኛው ምንድን ነው? Chip implant የሚባለው ነው። ደግሞ chip implant፣ microchip implant፣ እሱን መነጋገር ስላለብን ነው። በአሁኑ ወቅት አሁን በጣም ከሚገባው ጊዜ በላይ እየፈጠነ ስለመጣ ይሄ ጉዳይ፣ ስለዚህ በቅድሚያ መነጋገር ያስፈልገናል በማለት ነው እንግዲህ ወደዚህ Tavistock Institute፣ Tavistock Center ይዣችሁ የመጣሁት። ይሄ እንግዲህ chip implant ደግሞ በመጽሐፍ ቅዱስ በዮሐንስ ራእይ በምዕራፍ 13 ላይ የሚናገረው የአውሬው ስምና ቁጥሩ ያለበት የተባለው አሁን በተለያየ አይነት ሁኔታ ፈጥኖ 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 በስራ ላይ እየዋለ ያለ ነገር ስለሆነ ይሄንን ነገር እንድንነጋገር በማለት ነው እንግዲህ ዛሬ ይሄኛውን ክፍል 7ን ለመስራት የተነሳሳሁት ማለት ነው። Microchip implant ምንድን ነው ሲባል እንግዲህ microchip implant አሁን እንነጋገርበታለን በስቱዲዮ ስንሄድ በጥልቀት። Microchip implant እንግዲህ ትንሽ ቁስ አካል ነው፣ የኮምፒውተር ቁስ አካል ነው። ይህ ቁስ አካል rice፣ ሩዝ፣ የሩዝ ፍሬ የሚያክል ነው እና አሁን በተለያዩ አገሮች በፈቃዳቸው ሰዎች፣ የመንግስት ሰራተኞችም፣ ፖሊሶችም፣ ወታደሮችም በፈቃዳቸው አሁን በእጃቸው ላይ እያስከተቡ እያስገቡ ያሉ ነገር ነው እና የተለያየ አይነት ምክንያት ይሰጣል። ጥሩ ነው ለእናንተ የተባለ ብዙዎቹ እየተቀበሉት ነው። ይሄ ነገር ግን የአውሬው ምልክት ስለመሆኑ እንግዲህ በጥልቀት እናያለን እና ይሄ በሙሉ እንግዲህ አሁን እንደነገርኳችሁ በዚህ አይነት ሁኔታ ነው ማለት ነው ሊቆጣጠሩን ያሰቡት ማለት ነው። ስለዚህ እንግዲህ በዚህ ላይ ተነስተን በጥልቀት እናወራለን በስቱዲዮ። አሁን የዛሬውን ፕሮግራም መልሼ እዛው Tavistock Center ወስጃችሁ ህንፃውን እንደገና አንድ ጊዜ በማሳየት እጨርሳለሁ። ክፍል 8 እንግዲህ የሚያተኩረው በምን ላይ ነው ማለት ነው? በ chip implant በዚሁ ከ Tavistock Institute ነው እንግዲህ አብሮ ጥናቱ ተነስቶ አሁን የሄደው በሱ ላይ ያተኩራል ማለት ነው። Chip implant እና የአውሬው ምልክትና chip implant የሚለውን ፕሮግራም ክፍል 8ን እንግዲህ በሚቀጥለው ጊዜ ይዤላችሁ ቀርባለሁ ማለት ነው። እስከዛው ሰላም ቆዩኝ።